ቬሮኒካም ስመጣ ወደዚህ አደጋ ደርሶባት ነበርና እሷም ማሳወቅ ስላለችኝ ያለውን ነገር ልንገራችሁ ብዬ ነው። ሆስፒታል እንዳለች ነገረችኝ። ምንድን ነው የተፈጠረው ስላት የነገረችኝ ብቻ ከራሷ አንደበት ላሰማችሁ።
ያው የተፈጠረው ነገር የጥፍር ማጣበቂያ ቦርሴ ውስጥ እንዴት እንደገባ አላውቅም እና ቦርሴ ውስጥ የጥፍር ማጣበቂያ አለ። Eye drop አለኝ። አይኔን ስለ ሰሞኑን እያመመኝ ስለነበረ፣ ይሄ አይኔን እያሳከከኝ ስለነበረ eye drop ታዞልኝ ነበረ እና eye drop ደግሞ ቦርሴ ውስጥ አለ። Drop ኡን አወጣው ብዬ የጥፍር ማጣበቂያውን ወጥቼ እያየውም አልነበረም የከፈትኩት ማለት ነው። በጣም በጣም በሰከንዶች ውስጥ የተፈጠረ ነገር ነው የምነግርና እሱን ከፍቼ eye drop ኡን አደረግኩ ብዬ ሙሉን ነው አይኔ ውስጥ የደፋሁት። አይኔን ገልጬ ነው አይኔ ውስጥ ማጣበቂያውን የደፋሁት። ከዛ በኋላ ያው ራሴን አላውቅም፣ ሆስፒታል ነው የተገኘሁት እና
ሰላም ሰላም ሰላም። እኔ መርማሪ በላቸው እባላለሁ እና ስለ ሚስት አጠፋፍ አንዳንድ ጥያቄዎችን ልጠይቅህ ነው የመጣሁት። እኔ ስለ ሚስቴ ሞት ምንም አውቀው ነገር የለም። መጥፋት እንጂ ሞት እኮ አላልኩም። ያው ነው። እሺ፣ ለማንኛውም ከጥያቄዎቹ ጀምራለሁ። ሚስት ከመጥፋቷ በፊት ያሳየች ልዩ ባህሪ ነበር? አዎ፣ የሆነ ጊዜ ማለት ነው ከሆነች ልጅ ጋር ተኝቼ አግኝታኝ በጣም ተናዳ ነበር እና ለዛ ነው መሰለኝ ጥላኝ ገደልኩ እየጠፋችው። ስለዚህ ማግጠህባታል ማለት ነው። አይ አይደለም፣ ያው እኮ ነው። እሺ፣ ጎረቤታችሁን በጠየኩት መሰረት ከዚህ በፊት ብዙ ጊዜ እንደምትጣሉና 8 ጊዜ እንደወጋት ነግሮኛል። ይሄ ወሬኛ ምን? አዎ፣ ያው ቅድም እንደነገርኩ ብዙ ጊዜ እንጣላለን ምናምን ነገር አንግባባም እና እሷም እኔን ትስተኛለች። እኔም የሆነ ጊዜ በ sniper ላስጠብሳት ብዬ ማለት ሳቷት። እሺ፣ ለማንኛውም እዚህ አካባቢ የፖሊስ ኃይልና ምንድን ነው ያደረገ ይሄ የዶሮ እግር እጄ ወደ ይኸውልህ መርማሪ ቆይ ላስረዳህ እባክህ። ምንድን ነው የምታስረዳኝ? ይኸውልህ እኔ እንትን ነኝ፣ ቪዲዮ ምናምን እሰራለሁ ቲክቶክ ላይ ምናምን። አታውቀኝም? ምን በርጠሜዎስ ምናምን አታውቀኝም? ማ ይሄ ጩቤ ምናምን ጩቤ በርጠሜዎስ በርጠሜዎስ አልገባህም። እንዴት እንደምወድህ አልገባህም። ይኸውልህ ዘጠኝ account ከፍቼ በዘጠኝ account ነው follow ያልኩህ። ወሸማዬ እንዴት እንደምትወድ አልገባህም ማለት ነው። ሰላም መቼ ኮማንደር በርጠሜዎስን አገኘሁት። አልገባህም በርጠሜዎስ።
መቼም አንድ ፊቱን ድረቅ ብሎኛል። እንደው አይቼ አያስችለኝም። ባለፈውም ስለው ነበር። ይሄ የእርግዝና እብደት እንደቀጠለ ነው። አንዱ እብደት ትጀምረዋለች፣ ሌላው እብደት ትቀጥላለች። የሰለጠናችሁ መስሏችሁ ከሆነ ወይ ንገሩን። አሁንም ደግሜ ደጋግሜ ልናገር፣ በኢትዮጵያውያን ባህል ውስጥ እናት ያላት ልጅ በእንደዚህ አይነት መልኩ መቼም እኔ በምን እንዳደግሽ አንቺን አላውቅም። አሁን እናት ያላት ልጅ በእንደዚህ አይነት መልኩ አታብድም። ምክንያቱም እናቷ በዚህ መንገድ እንዳላረገዘች ይታወቃል። መቼም የአንቺ እናት ትልቅ ሰው ናቸው። Somehow ግን እናንተን ማን አይዟችሁ ብሏችሁ አሁን የፈረንጅ ባህል ነው እንዳይባል ፈረንጆቹ እንደዚህ ሲሆኑ አይቼ አላውቅም። Baby shower ፈረንጆቹ ያከብራሉ። ግን እንደናንተ ቅጥ ባጣና ራስንም ቤተሰብንም አገርንም ባዋረደ መልኩ አይደረግም። ለኢትዮጵያውያን ነውር ነው። በመጀመሪያ ደረጃ ምን አግኝተሽ ነው አሁን አንቺ የምትጨፍሪው? ማለት ምን አግኝተሽ ነው? ልጅ ሲወለድ ሊደገስ ይችላል ምናልባት። አሁን አንቺ ምን ወልደሻ እርግጠኛ ነሽ? ማለት በዚህ level እናውራ እንዴ? እርግጠኛ ነሽ? አሁን አንቺ ልጁ አለሽ፣ already እጅሽ ላይ ልጁ አለሽ። ስለዚህ celebration ነው አሁን already እንትን ያልሽው። ለምን ነው እግዜሩን እንደዚህ በዚህ ደረጃ የምትፈታተኑት እናንተ? በእኛ ባህል እርግዝና ይሸፈናል። እንደውም ሆድ ከፍ እያለ ሲሄድ እየተሸፈነ ለሰው እንዳይታይ እየተደረገ ሴት ልጅ አደቧን እየያዘች እየተረጋጋች ጽንሱ እርግዝና ሆዱ እየገፋ ሲሄድ እሷ calm እያደረገች እየተረጋጋች እናት ልትሆን ነዋ። እናት የመሆን potential ሏ የኢትዮጵያን እናቶች በመረጋጋት፣ በብልህነት፣ በጨዋነት፣ በደርባባነት ይታወቃሉ። ስለዚህ የእናት character እየያዝሽ ነው። So እየተረጋጋሽ ምን እያልሽ ትመጫለሽ። ባል ተብዬውም ሰውዬ ብትሆን እየመከርክ እያረጋጋ ምናምን እያልክ የምትፈልገውን provide እያልክ እየደገፍክ እግሯን እያሸ ምን እያልክ እንደ ዘመናዊ ባል። So ይሄ ባለበት ሁኔታ እንደዚህ ሆድሽን ቀደሽ አውጥተሽ በአደባባይ መጨፈር ማለት አያገባችሁም ማለት ነው። ኢትዮጵያውያን ባህል ላይ ኢትዮጵያውያን ኋላ ቀር ስድብ ነው ለኛ ወይ ልጆቻችሁንና ታናናሾቻችሁን ሰውን በሙሉ በእንደዚህ መልኩ አስተምራለሁ ለወደፊት እንዲህ ለምንሆነው ነው። ስለደረስሽብኝ ነው የምናገረው። በነገራችን ላይ ሚዲያ ላይ ወጥተሽ ስለደረስሽብኝ ቤትሽ ለባለፈዋም ሴትዮ ብያታለሁ። ቤትሽ እንደፈለግሽ ማበድ ትችያለሽ። By the way ከባለፈው ሴትዮ ቪዲዮ በኋላ አንዳንድ ሰዎች text የጻፉልኝ ምን አገባ የራስን life ኑር ምናምን። እናንተ እያላችሁ በምን መልኩ የራሴ life ይኖረኛል? እና የራሴ life ማለት እኮ ቤተሰቦቼ፣ ልጆቼ፣ ታናሽ እህቶቼ፣ ወንድሞቼ፣ ጎረቤቶቼ ልጆቼ፣ ጓደኞቼ ልጆች ናቸው። Life ኤ ከዛ አይሽከረከርም። ብቻዬን ቆልፌ የምኖር ሰው አይደለሁም። ስለዚህ እነዚህ ልጆች እየበከላችሁብኝ እንደናንተ አይነት ጠላት ይዤ እንዴት ነው የራሴ life ምኖር? የራስን life ኑር ማለት አንድ ባለጌ ሴት comment ተሰጣትና ተናገረች ብለህ መተህ እንትን እንትን ምናምን ማለት ግን ብትጠነቀቅ ይሻላል የምትለኝ ጀዝባ ተደበቅ። አለማፈርህ እንዳው እሷን መደገፍ ሳያንስ ደግሞ እንደ ወንድ ልጅ ለመናገር ነው ሞክር። Anyways ያሳፍራል። ግን እየደረስንበት ያለነው የድጋፍ ደረጃ ለብልግና እየደገፍንበት ያለነው ደረጃ ያሳፍራል። ይሄ ሁሉ ሰው በዙሪያሽ ሲያጨበጭብና ይሄ ምናምን ሲል እንደዚህ ሆድሽን ሸፈን አድርጊው እንጂ ገልጠሽ የሚልሽ ሰው ማጣቱ እናት አልባ መሆንሽ ያሳዝነኛል። ካሉ ከሌሉም legacy ያቸውን ተጫወትሽበት፣ አፈር ነው የከተትሽው። አደብ ያዥ። ማናችሁም ሴቶች እንደዚህ አይነት ሁኔታ ላይ ብትናገሩ መናገር አይቀርም እስክታቆሙ ድረስ አደብ ያዙ። አትጨማለቁ። ማለት አይወክለንም። ይሄ ምንድን ነሽ አንቺ?